የምንዛሪ ዋጋ ሆኖ በማያቅ መልክ እጅግ ከፍተኛ የሆነ ጭማሪ አስተናግዷል። ዛሬ ሐምሌ 19 2017 ዓ.ም ዕለተ ቅዳሜ ከ18 ያላነሱ የምንዛሪ ተመኖችን መረጃዎች ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ዛሬ የጨመሩት የምንዛሪ ተመኖች የትኞቹ ናቸው? የትኞቹ ጨምሯል? የቀነሱስ ምንዛሬ አሉ ለማለት እጅግ በጣም ከባድ ነው። ሁሉንም የማስመለከታችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ታዲያ ቪዲዮውን ሲጀምሩ በ like እንዲሁም subscribe በማድረግ ቤተሰብ መሆን አይረሳ። የምንጀምረው ከ USD ዶላር ይሆናል። አንድ USD ዶላር በዛሬ ዕለተ ቅዳሜ ሐምሌ 19 163 ብር ከ0603 ተመልካች አድማጮቻችን ሆኖ በማያውቅ መልኩ አንድ USD ዶላር 163 ብር ከ0603 በመዘርዘር ላይ ይገኛል። 100 USD ዶላር ደግሞ 16,306 ብር ከ03 እየተዘረዘረ ይገኛል። ቀጥሎ የማስመለከታችሁ የዩሮን ምንዛሪ ተመን ሲሆን አንድ ዩሮ 191 ብር ከ60 በመዘርዘር ላይ ነው የሚገኘው። 100 ዩሮ ደግሞ 19,160 ብር በኢትዮጵያ እየተዘረዘረ ይገኛል። ቀጥሎ የምነግራችሁ ደግሞ የ Great Britain ፓውንድን ሲሆን አንዱ የ Great Britain ፓውንድ ዛሬ ሐምሌ 19 2017 ዓ.ም በስንት እየተዘረዘረ ነው የሚውለው ካላችሁኝ አንዱን በ218 ብር ከ9233 ሲዘረዘር 100 የእንግሊዝ ፓውንድ ደግሞ 21,892 ከ33 በመዘርዘር ላይ ነው የሚገኘው። ቀጥሎ የምንመለከተው የምንዛሪ ተመን የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ 204 ብር ከ9439 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20,494 ከ39 በመዘርዘር ላይ ይገኛል። ዛሬ ዕለተ ቅዳሜ ሐምሌ 19 2017 ዓ.ም። በመቀጠል የካናዳ ዶላር ነው የምንመለከተው። አንዱ የካናዳ ዶላር 118 ብር ከ88 70 ሲዘረዘር 100 የካናዳ ዶላር ደግሞ 11,888 ብር ከ70 በኢትዮጵያ ብር እየተዘረዘረ ነው የሚገኘው። የአውስትራሊያ ዶላርስ በስንት ይዘረዘራል ካላችሁኝ አንዱ የአውስትራሊያ ዶላር 107 ብር ከ10 20 ሲዘረዘር 100 የአውስትራሊያ ዶላር ደግሞ 10,710 ብር ከ20 ሳንቲም በመዘርዘር ላይ እንደሚገኝ ያገኘነው የ online የ black market መረጃ ያመለክታል። የቻይና ዩዋንን ስንመለከት እንዲሁ የቻይና ዩዋንም ጭማሪን ካሳዩ የምንዛሪ ተመኖች መካከል አንደኛው ሲሆን አንዱ የቻይና ዩዋን በ22 ብር ከ74 15 ይዘረዘራል። 100 የቻይና ዩዋን ደግሞ 2274 ብር ከ15 እየተዘረዘረ ነው የሚገኘው። ተመልካች አድማጮቻችን፣ ቀጥሎ የምናሳያችሁ የምንዛሬ ተመን ደግሞ የአረብ ሀገራት ምንዛሪ ተመኖችን ይሆናል። የአረብ ሀገራት ምንዛሬዎች በስንት በመዘርዘር ላይ ይገኛሉ የሚለውን እንመለከታለን። አብራችሁን ቆዩ። የኩዌት ዲናርን አስቀድማለሁ። አንዱ የኩዌት ዲናር 534 ብር ከ4978 ሲዘረዘር 100 የኩዌት ዲናር በመዘርዘር ላይ የሚገኘው 53,449 ብር ከ78 እየተዘረዘረ ነው የሚገኘው። የዲርሃም ምንዛሬን ስንመለከት አንዱ የዲርሃም ምንዛሬ በ44 ብር ከ37 71 ሲዘረዘር 100 ዲርሃም ደግሞ 4437 ከ71 ዛሬ ዕለተ ቅዳሜ ሐምሌ 19 2017 ዓ.ም በመዘርዘር ላይ ነው የሚገኘው። የባህሬን ዲናርን ስንመለከት እንዲሁ አንዱ የባህሬን ዲናር 43 ብር ከ46 88 ሲዘረዘር 100 የባህሬን ዲናር ደግሞ 4346 ከ88 እየተዘረዘረ ይገኛል። የኦማን ሪያልን ቀጥለን እንመለከታለን። አንዱ የኦማን ሪያል 423 ብር ከ51 36 ሲዘረዘር 100 የኦማን ሪያል ደግሞ 42,351 ብር ከ36 በኢትዮጵያ ብር በመዘርዘር ላይ ነው የሚገኘው። ቀጥሎ የምንመለከተው የጆርዳን ዲናርን ሲሆን አንዱ የጆርዳን ዲናር 229 ብር ከ85 19 በመዘርዘር ላይ ይገኛል። 100 የጆርዳን ዲናር እስካላችሁኝ በ22,985 ብር ከ15 እየተዘረዘረ እንደሚገኝ ያገኘነው የኢትዮጵያ Black Market website መረጃ ያመላክታል። የባህሬን ዲናርን ቀጥለን ስናሳያችሁ አንዱ የባህሬን ዲናር 432 ብር ከ55 29 ሲዘረዘር 100 የባህሬን ዲናር ደግሞ 43,255 ብር ከ29 ነው የሚዘረዝረው። ተመልካች አድማጮቻችን መረጃችንን እንቀጥላለን። በመቀጠል ደግሞ በኢትዮጵያ ብር ምንዛሬዎች ሲዘረዝሩ ከ50 ብር በታች እየተዘረዘሩ የሚገኙትን የ Turkish ሊሬ፣ የ Egypt ፓውንድ፣ የየመን ሪያል፣ የእስራኤል ሽቅል፣ የኢንዲያ ሩፒ እንዲሁም የፓኪስታን ሩፒን በስንት በመዘርዘር ላይ እንደሚገኝ በመቀጠል የምናስቃኛችሁ ይሆናል። Subscribe ያላደረጋችሁ እስካሁን እያያችሁ ያላችሁ መረጃ ለእናንተ እጅግ በጣም ጠቃሚ መሆኑ ምንም የማያጠያይቅና የማያጠራጥር ስለሆነ subscribe በማድረግ በዕለት ዕለት የምንለቃቸውን የምንዛሪ መረጃዎች እንዲሁም ወሳኝ የሆኑ የፋይናንስ ሀሳቦች እንዲሁም ዜናዎችን መከታተል አይዘንጉ እያለን ወደ ቀጣዩ የምንዛሪ መረጃ እንሄዳለን። የ Turkish ሊሬን እንመልከት። አንዱ የ Turkish ሊሬ በ4 ብር ከ01 87 ሲዘረዘር 100 የ Turkish ሊሬ ደግሞ 401 ብር ከ87 ይዘረዘራል። ቀጥለን የምንመለከተው የ Egypt ፓውንድ ሲሆን አንዱ የ Egypt ፓውንድ በ3 ብር ከ32 29 ሲዘረዘር 100 የ Egypt ፓውንድ ደግሞ በ332 ብር ከ29 ይዘረዝራል። የየመን ሪያልስ በስንት እየተዘረዘረ ነው የሚገኘው ካላችሁን ዛሬ ዕለተ ቅዳሜ ሐምሌ 19 2017 ዓ.ም አንዱ የየመን ሪያል በሳንቲም ደረጃ እየተዘረዘረ ነው የሚገኘው። እሱም በ67 ሳንቲም ከ68፣ 100 የየመን ሪያል ደግሞ በ67 ብር ከ68 ነው የሚዘረዘረው። ቀጥለን የምንመለከተው ደግሞ ዕለት ዕለት ጭማሪን እያሳዩ ከሚገኙ ምንዛሬ ተመኖች አንዱ የሆነውን የእስራኤልን ሽቅል እንመለከታለን። አንዱ የእስራኤል ሽቅል በዛሬው ቀን በ48 ብር ከ58 97 ሲዘረዘር 100 የእስራኤል ሽቅል ደግሞ ከ4858 97 በመዘርዘር ላይ እንደሚገኝ ያገኘነው የምንዛሪ መረጃ ያመላክታል። ቀጥለን የምንነግራችሁ የምንዛሪ ተመን ደግሞ የ Indian ሩፒ ሲሆን አንዱ የኢንዲያ ሩፒ በ1 ብር ከ88 44 ይዘረዘራል። 100 የኢንዲያ ሩፒ ደግሞ በ188 ብር ከ44 በኢትዮጵያ ብር በመዘርዘር ላይ ነው የሚገኘው። በመጨረሻ የምናስመለክታችሁ የምንዛሬ ተመን ደግሞ የፓኪስታን ሩፒ ነው። የፓኪስታን ሩፒ እንደምታውቁት ተመልካች አድማጮቻችን ይዘንላችሁ ከምንመጣው የምንዛሬ ተመኖች እጅግ በጣም አነስተኛው እንዲሁም ዝቅተኛው የምንዛሬ ተመን ሲሆን ዛሬ ዕለተ ቅዳሜ ሐምሌ 19 2017 ዓ.ም አንዱ የፓኪስታን ሩፒ በ0.57 54 ሳንቲም ማለትም በኢትዮጵያ ብር በግማሽ በመዘርዘር ላይ የሚገኝ አነስተኛው የምንዛሬ ተመን ነው። 100 የፓኪስታን ሩፒ ደግሞ በ57 54 ይዘረዝራል። ተመልካች አድማጮቻችን ለዛሬ ያዝንላችሁ የጥቁር መረጃ ምንዛሪዎች የተከታተላችሁትን ይመስል ነበር። ወደ በኋላም አካባቢ እንዲሁ የተለየ ለውጥ ካለ እንዲሁም የባንኮችን ምንዛሬዎችን ይዘን ወደ እናንተ የምንቀርብ ይሆናል። እስካሁን ስትከታተሉ ለነበራችሁ ምስጋናችን ላቅ ያለ ነው። በያላችሁበት የዓለም ጫፍ ሰላም ሁኑ።